የተፈጥሮ ሳይንስ ቀጣይነት ላለው እድገት በሚል መሪ ቃል በወልቂጤ ዩኒቨርሲቲ ለሶስተኛ ጊዜ በተዘጋጀው ሀገር አቀፍ የጥናትና ምርምር ኮንፈረንስ መክፈቻ ላይ የተገኙት በኢፌዴሪ የትምህርት ሚኒስቴር የሳይንስ የጥናትና ምርምር ጉዳይ ዳይሬክተር ጀነራል ዶክተር ሰለሞን ቢኖር እንዳሉት፣ ኢትዮጵያ ቀደምትና ብዙ ሀብቶች ያሏት በመሆኑ ይህንን ሀብት በውጤታማነት ጥቅም ላይ እንዲውል የምሁሩ ሚና ከፍተኛ ነው። ትምህርት ሚኒስቴር በዘርፉ ያሉ ችግሮችን ለመቅረፍ ዩኒቨርሲቲዎችን በተልዕኮ የማደራጀት ስራ እየሰራ መሆኑንና ወልቂጤ ዩኒቨርሲቲም በ applied science ዘርፍ መመደቡን ገልጸው፣ ይህም በርካታ የጥናትና ምርምር ስራዎች እንዲሰሩ እድል እንደሚፈጥርም ነው የገለጹት።
ሀገራችን ያለችበትን ፈተና ለመወጣት ደግሞ ዩኒቨርሲቲ ትልቅ ሚና አለው። ዩኒቨርሲቲዎችን ትልቅ ሚና እንዲጫወቱ ደግሞ የትምህርት ሚኒስቴር ወይም መስሪያ ቤታችን የተለያዩ የለውጥ ስራዎች እየሰራ ይገኛል። ከእነዚህ ውስጥም ዩኒቨርሲቲዎችን በተልእኮ ማደራጀት ነው፣ ቅድም ዶክተር ፋሪስ እንደተናገረው። በመሆኑም ወልቂጤ ዩኒቨርሲቲ በ applied university category differentiated ሆኗል። ይሄ ደግሞ ለዩኒቨርሲቲው መምህራን፣ ምሁራን፣ ተመራማሪዎች ትልቅ ጠቀሜታ ያለውና ወደፊት ብዙ እንድትሰሩ የሚያስችል ነው።
የወልቂጤ ዩኒቨርሲቲ ፕሬዚደንት ዶክተር ፋሪስ ደሊል ዩኒቨርሲቲው ከሶስተኛ ትውልድ ዩኒቨርሲቲዎች ጎራ ቢሆንም የትምህርት ክፍሎችን በማሳደግና ለስልጠና በሚሆኑ ግብዓቶች በማደራጀት ጥራት ያለው ስልጠና እየሰጠ እንደሚገኝ በማንሳት፣ አሁን ላይ በተነጻጻሪነት ከመጀመሪያው ትውልድ ዩኒቨርሲቲዎች ተርታ መሰለፍ በሚያስችለው ደረጃ ላይ እንደሆነም አመላክተዋል።
Our main campus where we are right now is relatively better, in a better progress whereby
በትምህርት ሚኒስቴር በ applied science ዘርፍ ቢመደብም ለዘርፉ በቂ የሆኑ ግብዓቶች እንዳሉት ነው የጠቆሙት። ዩኒቨርሲቲው በ2030 በ applied science ዘርፍ ቀዳሚ ለመሆን አቅዶ እየሰራ መሆኑን በመግለጽ፣ በተለይም ዩኒቨርሲቲው ከተመሰረተ ጀምሮ የማህበረሰቡን ችግር የሚፈቱ ጥናትና ምርምሮች ሲሰራ መቆየቱንና በዚህ ወቅትም ከሀገር አቀፍ ጥናትና ምርምር በሚጣጣም መልኩ ቦታዎችን ለይቶ የምርምር ስራዎችን እያከናወነ ይገኛልም ነው ያሉት። በወልቂጤ ዩኒቨርሲቲ የምርምርና ማህበረሰብ አገልግሎት ምክትል ፕሬዚደንት ዶክተር ዮሐንስ ገብሩ በበኩላቸው በዩኒቨርሲቲው ለሶስተኛ ጊዜ በተዘጋጀው ሀገር አቀፍ የጥናትና ምርምር ኮንፈረንስ በ applied science ዘርፍ 32 የምርምር ጽሁፎች መቅረባቸውንና በዚህም ተመራማሪዎች እርስ በርሳቸው ልምድ የተለዋወጡበት መሆኑንም አስረድተዋል። ችግሮችን መሰረት ተደርገው የሚሰሩ ጥናትና ምርምሮች ውጤታማ እንዲሆኑም ቅንጅታዊ አሰራርን ማጠናከር እንደሚገባም ነው የተናገሩት።
አሁን ብቻችንን ደሴት ሆነን የምንቀመጥበት ሁኔታ ላይ አይደለም። የግድ ቅንጅት ያስፈልጋል የትም ቦታ ላይ። ስለዚህ እኛ በእኛ በኩል እንደ ዩኒቨርሲቲ ሁሉ ጊዜ ተቀናጅቶ ለመስራት በጣም ዝግጁ ነን። ሌሎች አካላትም approach እንዲያደርጉን፣ proposal ካላቸው፣ ፕሮጀክት ካላቸው መጥተው ቀረብ ብለው በጋራ resource ን በጋራ አዋተን የምንሰራበትን መንገድ እንድንቀይስ በዚህ አጋጣሚ መልእክቴ ማስተላለፍ ፈልጋለሁ።
በምሁራኑ የተሰሩ የጥናትና ምርምር ስራዎች ገቢራዊ በማድረግ ለሀገራዊ እድገት መዋል እንደሚገባና በተለይም መሪዎች በሁሉም ዘርፍ እንዲከወኑ የሚያደርጓቸው ተግባራት በምሁራን ተሞክሮባቸው ቢሆን ዘላቂነት ያለውና ለትውልድ የሚሸጋገር እድገት ለማምጣት አስተዋጽኦ እንደሚያበረክትም ነው የተናገሩት።
Decision maker ኦች ሁሌም ቢሆን የሚመለከተውን ባለ እውቀት consult አድርጎ ቢደረግ የሆነ ስራ በእርግጠኝነት ዘለቄታነት ያለው ስራ ነው የሚሆነው ማለት ነው።
እንደዚህ አይነት የሀገራዊ ፋይዳ ያላቸው ምርምር ስራዎች ለሕዝቡ ተደራሽ እንዲሆኑ በእንደዚህ አይነት አመታዊ የምርምር አውደ ጥናት ላይ እየቀረቡ ግብአት እየተሰጠባቸው ወደ ሕዝቡ ታች ወርዶ አገልግሎት ላይ እንዲውሉ ማድረግ ነው ትልቁ ነገር ሸልፍ ላይ ከሚቀመጡ።